እሺ ተመልሰናል። እንደተለመደው አሁን ደግሞ ቀጣዩ ምግብ እየሰራን ቆይታ እናደርጋለን። አሁን ደግሞ እስቲ እንግዲህ አትክልትን ከስጋ ጋር ቀላቅለን እንመገብ። ሁሌ እንደምመክራችሁ እንግዲህ በበዓል ሰሞን እባካችሁ ድፈሩት፣ ግድ የላችሁም። በመሀል መሀል አትክልትን ከስጋ ጋር ይቀላቀል በምንመገብበት ሰዓት የምግብ መፈጨት ስርዓታችን በጣም የተፋጠነ ስለሚሆን ጤናማ እንቅልፍ እንድናገኝ ካስፈለገ መሀል አትክልት መመገብ በጣም እመክራችኋለሁ። ለዛሬ እንግዲህ እንደተለመደው ስጋ አለ። ሰሞኑ እንግዲህ የበዓል ሰሞን ስለሆነ ስጋ በደንብ ቤታችን ይኖራል። ስለዚህ ይሄ ጭቅና የሚባለው ደግሞ ከሽንጣ ጋር የሚገኝም ስጋ መጠቀም ትችላላችሁ። እሱ ጋር በቀጭኑ የተከተፈ ስጋ አዘጋጅቻለሁ። በግምት ወደ 200 ግራም አካባቢ ይሆናል ማለት ነው። ሌሎቹ እንግዲህ በጣም የሚያምር በቀለማቸው በጣም ውህደታቸው የሚያምር የአትክልት አይነቶች ቀላቅያለሁ። እነዚህም እንግዲህ የፈረንጅ ቃሪያ በቢጫ፣ በቀይ፣ በአረንጓዴ የሀገራችንን ባንዲራ የሚወክል ይመስላል። በጣም ያምራል። እንዲሁም ደግሞ የምግብ ይዘቱ ከፍተኛ የሆነ ዝኩኒ እጠቀማለሁ። እንዲሁም ካሮት በጣም ወሳኝ ነገር ነው። ካሮትም አረጋለሁ። ቀይ ሽንኩርት ተጠቅሜ እንዲሁም እዚህ ጋር ለ5 ደቂቃ ባላልሞላ ሰዓት በፈላ ውሃ ገንፈል ያደረኩት የብሮኮሊ አለኝ። እንግዲህ የአትክልት ንጉስ የሚባለው ብሮኮሊ መጠቀም በጣም አስፈላጊ፣ በተለይ ደግሞ ይሄ ብሮኮሊ ለአይምሯችን በጣም ከፍተኛ ነው። ተመልከቱ እስቲ፣ ስታዩት ራሱ የአይምሮ ቅርጽ ያለው አይመስልም? የጭንቅላት ቅርጽ አለው አለ። ልክ እንደ ውበቱ እንደ ቅርጹ ደግሞ ለአይምሯችን ግን በጣም ከፍተኛ ጥቅም አለው። ብዙ የስነ ምግብ ባለሙያዎች ብሮኮሊን እንድንመገብ በጣም ይመክሩናል። በተለይ ደግሞ ለአእምሯችን እድገት በጣም ወሳኝ ስለሆነ ማለት ነው። ሌላ ደግሞ እነዚህ ጥራጥሬ ነገሮች ለምሳሌ እንደ ቦሎቄ፣ በቆልት፣ እነዚህ ማነው አደንጓሬ፣ ቦሎቄ፣ እነሱ ደግሞ እስኪ ቅርጻቸውን ያቸው፣ ቅርጻቸው ወደ የኩላሊት ቅርጽ ያላቸው ይመስላል። እነሱ ደግሞ ለኩላሊታችን ጤና ከፍተኛ ጥቅም ስላላቸው እነዚህ ጥራጥሬዎችን በተለይ ደግሞ ባቄላን፣ ቦሎቄን፣ አደንጓሬን መመገብ በጣም አዘውትሩ። ስለዚህ ምን ጊዜ የምትመገቡ መክራችኋለሁ። ቲማቲምና apple ደግሞ ለልባችን ጤና ከፍተኛ ጥቅም ስላለው እነሱም የሚገርማችሁ ነገር ተፈጥሮ መገናኘቱ ይገርመናል እና እንደ ቅርጹ የት ጋር እንደሚጠቅም ተፈጥሮ ያስረዳናል። ስለዚህ ምንጊዜም apple ን፣ ቲማቲም በምትመገቡበት ሰዓት ደግሞ ለልባችን ጤና ከፍተኛ ጥቅም አለው። እንዲሁም ደግሞ ብሮኮሊ ስትመገቡ ለአእምሯችን እድገት ማፋፋት በጣም ይረዳናል። ስለዚህ አእምሯችን ቶሎ እንዳያረጅ ብሮኮሊ ትመገቡ በጣም ይጠቅማችኋል። በተጨማሪ ደግሞ አሳና ወተት ደግሞ ከፍተኛ የሆነ ጥቅም አለው። ስለዚህ ይህን ነገር እንግዲህ ከነገርኳችሁ ዘንዳ ዛሬ ደግሞ የማዘጋጀውን የምግብ አይነት ትመለከታላችሁ። Stir fried beef ይባላል። አትክልትና ስጋን ብቻ ቀላቅለን የምናዘጋጀው የምግብ አሰራር ነው። ለዛ ተጨማሪ የሚሆን ግብአታችን እንግዲህ የአትክልት ንጉስ ሌላም አለ፣ ነጭ ሽንኩርት። ይህ እንግዲህ ባለውለታችን ነው። በጣሊያን ወረራ ጊዜ አባቶቻችን ለቁስል ማከሚያ ይህን ደቁሰው powder ኡ ማለት ነው በቀንድ ዕቃ ውስጥ ይዘውት ሄደው ቁስልን በእሱ እንደ first aid ያከሙበት ሲዋጉ እንደነበረ ታሪክ ተመዝግቦ ይገኛል። ለጤናችን ከፍተኛ ጥቅም አለው። ከፍተኛ ምስጢር ያለው ነገር ነው። ነጭ ሽንኩርትን ብዙ ሰዎች አንወድም ትላላችሁ፣ አትጠቀሙትም፣ ተሸሹታላችሁ። ስለዚህ ነጭ ሽንኩርት መመገብ ለትንሽ ደቂቃ የአፍ ሽታ ብላችሁ ጤናችሁን ከምታጡ በዚህ በመመገብ ከተላላፊ ከሆኑ በሽታዎች ራሳችሁን የሚጠብቃችሁ እባካችሁ ነጭ ሽንኩርት ተጠቀሙ። ሌላው የምጠቀመው ግብአት እንግዲህ ለመለኪያ አዘጋጅላችኋል። በግማሽ ቡና ሲኒ ያክል ዘይት እጠቀማለሁ። በዚህ ያደረኩት ለመለካት እንዲመቸኝ ነው። እንዲሁ ደግሞ 2 ሾርባ ማንኪያ ያክል ደግሞ soya sauce እጠቀምና ቆንጆ የሆነ stir fry beef የተባለ ወይ ደግሞ አትክልትና ስጋ ተቀላቅሎ የሚዘጋጅ የምግብ አይነት ትመለከታላችሁ ማለት ነው። በምታየው በስተግራ በኩል መጥበሻዬን ጥጄ በደንብ አግየዋለሁ። መጥበሻው መጋል አለበት። መጀመሪያ እንግዲህ የስጋውን እዚህ እናንተ እዚህ ጋር ከቀመም በኋላ በጋለው ዘይት መጥበሻ ላይ እንጠብሰዋለን ማለት ነው። የመጀመሪያ ስራችን የሚሆነው ቀላል ነገር ላሳያችሁ። እዚህ ጋር የምትመለከቱት የተፈጨ powder የሆነ ወይ ደግሞ onion powder ይባላል። ቀይ ሽንኩርቱ ደርቆ የተፈጨ ቀይ ሽንኩርት እናደርግበታለን። እንደዚህ ካደረግን በኋላ በተመሳሳይ መልኩ ደግሞ እንደዚሁ ነጭ ሽንኩርት የተፈጨ አለኝ። እሱንም እንደዚህ አደርግበታለሁ፣ powder ኡም ማለት ነው። እንዲሁ ደግሞ rosemary፣ ትንሽ ጨው፣ ትንሽ ደግሞ አንድ 1/8 ያክል ሚጥሚጣ ካረኩ በኋላ ስጋውን በደንብ አድርጌ እንደዚህ ለውሰዋለሁ። ከተለወሰው በኋላ እንግዲህ ጥሩ ጣዕም እንዲኖር ያደርግልኛል። ቀጣይ ስራችን እንግዲህ የሚሆነው ወደ መጥበሻችን እንመጣለን። መጥበሻችን በደንብ አድርገን አስቀድመን ጥደን አግለነዋል። ብዙ ጊዜ ስጋ በሚጠበስበት ሰዓት የላይኛውን የስጋ part ወይም የላይኛውን ስጋውን ክፍል ቶሎ ዘይት ወይ ደግሞ የጋለ ብረት ከጠበሰላችሁ ስጋ ውስጡ ያለው ጁስ እንዳለ ስለሚሆን እንዳይጠነክር ያግዛችኋል። ስለዚህ እናንተ ብዙ ጊዜ በምጠብሱበት ሰዓት ባልጋለ መጥበሻ ላይ ከጨመራችሁት ወይ ደግሞ የመጥበሻው መጠንና የስጋው መጠን ካልተመጣጠነ፣ ለምሳሌ የስጋው መጠን መጥበሻውን ለመለካት ካስፈለጋችሁ ምን ታደርጋላችሁ መሰላችሁ? የስጋው መጠን ከመጥበሻው ቢያንስ በግማሽ ማነስ ወይ ደግሞ መጥበሻው ከስጋው ማደግ አለበት፣ በእጥፍ ማደግ አለበት። ለምሳሌ በዚህ መልክ መጥበሻ ላይ 1 ኪሎ ስጋ ብትጠብሱ ስጋው complete ይበላሽባችኋል። ስለዚህ መጥበሻው ከፍ ማለት አለበት ወይ ደግሞ ስጋው ማነስ አለበት ማለት ነው። ሌላው ደግሞ ነገራችሁ ሚስጥር የምትጠብሱበት የእሳት መጠን ወይ ደግሞ የምትጠብሱበት የምትጠቀሙት energy ደግሞ ቋሚ መሆን አለበት። በጣም constant የሆነ ደግሞ የማይቋረጥ መሆን መቻል አለበት። ከሰልም ከሆነ ቶሎ ያራገባችሁ እንዲያቋርጥ ማድረግ አለባችሁ። እንጨትም ከሆነ ቶሎ እንጨት መግባት አለበት። ጋዝ ከሆነ constant የሆነ ወጥ የሆነ እሳት ስለሚያገኝ ያም ይረዳችኋል ማለት ነው። ያው ደግሞ በቶሎ ማገላበጥ ወይ ደግሞ ቶሎ ውሃው እንዳያወጣ ወይ ደግሞ ጁስ እንዳያወጣ አድርጋችሁ ቶሎ ማገላበጥ አስፈላጊ ነገር ነው። ስለዚህ በዚህ መልክ ከሰራችሁት ውስጡ ያለው የስጋው ደም ወይ ደግሞ ጁስ ነገር ሳይወጣ ከላይኛው part ወይ seal ወይ ደግሞ ተሸፍኖ እንዲበስል ያደርግላችሁና ጥሩ ውጤት ስለምታገኙበት ያግዛችኋል። ስለዚህ አሁን መጥበሻ በደንብ ግሎልኛል። እንደነገርኳችሁ ግማሽ የቡና ዘይት ነው የምጠቀም። ለሁሉም ዘይት ማብዛት የለብንም። እዚህ ላይም ቅባት ስላለ ማብዛት የለብንም። ከዚያ ትንሽ ዘይት እጠቀምና ቀሪው ደግሞ ለአትክልት ማብሰያ አደርገዋለሁ ማለት ነው። እሺ፣ እንግዲህ እንደምታዩት ዘይቱን ጨምሬዋለሁ። መጥበሻው ግሎልኛል። አሁን ስጋውን ጨምርና ቶሎ ቶሎ እያገላበጥኩኝ ስጋውን አበስለዋለሁ። ለስራ እንግዲህ የሚሆነው ስጋችን እንግዲህ በተቻለ አቅም ከአጥንት አካባቢ የሚገኙ ስጋዎች በጣም ተመራጭ ናቸው የሚሆኑት። እነሱ ማለት እንግዲህ የመስለስ ባህሪ ይለሰልሳሉ። ከቻላችሁ ጭቅና ስጋ ቢሆን ተመራጭ ነው የሚሆነው። ካልሆነ ግን ከሽንጥ አካባቢ የሚገኝ ስጋ ቢሆን ተመራጭ ነው የሚሆነው። ነገ እናበስለዋለን። ይሄ ከበሰለ በኋላ መጥበሻችንን ቀይርና ደግሞ አትክልቶች እናበስላለሁ። ከዛ ለአንድ ቀላቅለን እናቀርበዋለን። በጣም ደስ የሚል ነው። ቅልቅል ያለ የምግብ አሰራር ነው። እንደምታዩት ስጋው ቆንጆ እየበሰለ ነው። እንዲህ ከበሰለ በኋላ መጥበሻ ቀይራለሁ። መጥበሻን ካደረግኩ በኋላ እንግዲህ ዘይት እጨምራለሁ። የቀረው ዘይት እጨምራለሁ። ግን ዘይቱ ጋል እስኪደርስ ጠብቀዋለሁ። አትክልቶችን ቢሆን ልክ እንደ ስጋ ባልጋለ ዘይት ውስጥ ወይ ባልጋለ ቅባት መግባት የለባቸው። የዛን ጊዜ ከውስጣቸው ያለው ንጥረ ነገር በጣም ይወጣና እንዳንጠቀም ስለሚያደርገን ቶሎ seal እንዲያደርጉልን ወይ ደግሞ እንዲጠበሱልን ካስፈለገ ዘይቱ ትንሽ ጋል ማድረግ አለብን ማለት ነው። ውሃ መጠኑ አነስተኛ የሆነ ትመርጣላችሁ። ከዚህ አነስተኛ ውሃ መጠን ያለው ካሮት ነው። ስለዚህ ካሮት ቶሎ ስለማይበስል ከሁሉም መጀመሪያ እሱን ጨምራል። ከዛ በኋላ ደግሞ ቃሪያዎች፣ ሽንኩርቶች ይገባ። መጨረሻ ላይ ውሃ መጠን ከፍተኛ ስላለው ቶሎ ስለሚበስል ዝኩኒ እናደርግና በደንብ አድርገን አቀላቅለን ካጣፈጥን በኋላ ከስጋው አቀላቅለን እናቀርበዋለን። በጣም ቀላል ነው፣ ትወዱታላችሁ። በተለይ ደግሞ ምግብ አልበላም ብሎ ላስቸገራችሁ ህመምተኛ ወይ ደግሞ ምግብ እምቢ ላለው ሰው ወይ ደግሞ የምግብ በጣም ለሚያስፈልገው ሰው የምግብ በጣም ወሳኝ ነው። ለመሰላችሁ የፕሮቲን ይዘት አለው፣ የቫይታሚን ይዘት አለው። ቅድሚያ ካሮቱን እንጨምራለን። ካሮቱን ከጨመርን በኋላ ጠውለግ ካለ በኋላ አትክልቶች ይቀጥላሉ። ፊታችን በጣም መጋልም የለበትም፣ መቀዝቀዝም የለበትም። ጥሩ አድርጎ እንዲያበስልን ካሮቱ ይገባል። በማስከተል እንግዲህ ለ3 ደቂቃ 2 ደቂቃ ያክል ትንሽ ካሮት ጠውለግ ማለት አለበት። እንደነገርኳችሁ እንግዲህ አትክልቶች ውስጥ ያለው የውሃ መጠን ነው ቅደም ተከተሉ እንድናደርግ የሚያደርገን። ካሮት ጠንከር ስለሚል መጀመሪያ ከበሰለ በኋላ ቀጣይ እንግዲህ የቃሪያው አይነቶች ይገባሉ ማለት ነው። በዚህ አጋጣሚ እንግዲህ ካሮት ትክክለኛ መልኩ ይህ አልነበረም፣ ሌላ ቀለም ነው ያለው ካሮት በተዳቅሎ የመጣ የቀለም አይነት ነው። ካሮት እንግዲህ በመጀመሪያ እዚህ ምድር ላይ ብዙ አይነት ቀለሞች ካሮት ታገኛላችሁ። የሐምራዊ ቀለም አለው፣ ቢጫ ቀለም አለው፣ ነጭ ቀለም አለው። ይህ እንግዲህ ወደ ስፔን አካባቢ ተዳቅሎ የመጣው የካሮት ዘር ነው። ይህንን ካሮት እንግዲህ በመመገብ ጤናችሁ ጠብቁ። በተለይ ሴቶች በጣም ካሮት ተጠቀሙ። በጣም ካሮት ውደዱ። ለፊታችሁ ውበት ከፍተኛ ጥቅም ስላለው ካሮት በተለይ በጥሬነቱ ብትመገቡት፣ ጨምቃችሁ ጁስ የምትወስዱት በጣም ፊታችሁ ስለሚያጠራላችሁ፣ በዛ ደግሞ ለአይናችን ከፍተኛ የሆነ አስተዋጽኦ ስላለው ያንን ብትመገቡ በጣም መልካም ነው። እንደምትመለከቱት እንግዲህ ካሮታችን ጠውለግ ብሎልኛል። እንደዚህ ጠውለግ ማለት ሲጀምር ወዲያውኑ የቃሪያ ዘሮቹ ይገባሉ። አረንጓዴውን፣ ቢጫውን፣ ቀይ ቃሪያ ሶስቱን ቀለም ጨምርበታለሁ ማለት ነው። በጣም ያምራል። ከዚህ በኋላ እንግዲህ መቆየት የለባችሁ፣ ቶሎ ቶሎ ብላችሁ ነው መስራት ያለባችሁ። እዚህ እያደረግን ቃሪያው ከካሮት ጋር ያበሰልን ነው። ነጭ ሽንኩርት አደርጋለሁ። በሻይ ማንኪያ አንድ ነጭ ሽንኩርት አደርጋለሁ። አንድ ነጭ ሽንኩርት እንጨምራለን። ብቻውን የምትመገቡት የምትችሉ የምግብ አይነት ነው። ሩዝም መኮረኒም ስፓጌቲ የማያስፈልገው፣ ከፈለጋችሁ መቀላቀል ትችላላችሁ፣ ግን የብቻው ራሱ ሊቀርብ የሚችል የምግብ አይነት ነው። አሁን ሽንኩርቱ ይገባል፣ ቀይ ሽንኩርቱ ይገባል። በነገራችን ላይ ቀይ ሽንኩርት ለአፋችን ጤና በጣም ወሳኝ ስለሆነ ቀይ ሽንኩርትን መመገብ አዘውትሩ። በዛ አጋጣሚ የምትሞክሩት አንድ ቀላል ምግብ ልንገራችሁ፣ ሳታዩ የምትሰሩት ምግብ። ሽንኩርት አድቀ ልክ በዚህ መልክ ሽንኩርቱን እንደዚህ ከተፉት፣ በዛ አድርጋችሁ ከተፉና የማያጣብቅ መጥበሻ ላይ ከዘይት ጋር ወይ ከቅቤ ጋር አብስሉት። ልክ በስሎ ያ ሽንኩርቱ ከለሩን ቀየር ሲያደርግ እንቁላል ትመታላችሁ። እንቁላል ከመታችሁ በኋላ፣ ሶስት እንቁላል ከመታችሁ በኋላ ታፈሱበትና እዛው ልክ እንደ ኦምሌት ወይ እንደ Spanish omelette ይጋገራል። ከተጋገረ በኋላ cheese ፈቅፈቅ አድርጋችሁ ከላይ ንስንስ አድርጋችሁ ስትከድኑት cheese ኡ እና ሽንኩርቱ እና እንቁላሉ በጣም ደስ የሚል ውህደት ያመጣል። እሱን አውጥታችሁ ከዳቦ ጋር መመገብ ይቻላል። በተለይ ደግሞ ሽንኩርት ለሚጠሉ ልጆች በጣም ወሳኝ ነው። ስለዚህ ሽንኩርት ባካችሁ ሁሌ እንደምነግራችሁ ወላጆች ልጆቻቸው ፊት ሽንኩርት አንወድም እንድን አንወድም አትበሉ። እና የእናንተ እየተከተሉ እነሱ የማይወዱ። ስለዚህ ምንጊዜም የማትወዱት ነገር በውስጣችሁ ያዙ እንጂ ልጆች ፊት አንወድም እያል ካወራችሁ እነሱ ይከተላሉ። እኔ በጣም ማቃት ወዳጅ ያለች እና እሷ ስጋ ስለማትወድ ልጆቹ በሙሉ ስጋ አይመገቡ። ስለዚህ በቻለ አቅም ልጅ ፊት አንመገብም አንወድም አትበሉ። በጣም ያምራል። በዚህ መልክ ካረግን በኋላ መጨረሻው የሚገባው ዝኩኒ ነው። የዘይት መጠኑ አነስተኛ ነው። በጣም ቆንጆ ነው እየበሰለ ነው ያለው። በጣም ያምራል። የቀለም ውህደቱ ያምራል። ቆንጆ ነው እየበሰለና ያልተለያየ ዝኩኒ አግኝቼ ነው። በዚህ መልክ ከበሰልን በኋላ በጣም ደስ የሚል ሽታ አለው። የቃሪያው የነጭ ሽንኩርቱ ውህደት በጣም ደስ የሚል ቃና ሰጥቶኛል። ካረኩኝ በኋላ አንድ ደቂቃ ከቆየሁት በኋላ ስጋው ይገባል። Soya sauce ጨምራለሁ። ትንሽ ጨውና ቁንዶ ጨምሬ አውጣዋለሁ። አለቀ ማለት ነው። የትም አትሄዱ። ካፍታ ቆይታ ስንመለስ ስጋው ሲቀላቀል ሲቀርብ ትመለከታላችሁ። እንደምትመለከቱ እንግዲህ አትክልቱ በስሎልኛል። አሁን ቅድሚያ ያበሰልኩትን ስጋ ጨምራለሁ። በነገራችን ላይ ሬስቶራንት ላይ የሚሰሩ ሰዎች ካላችሁ ስጋውን በእንትን በ grill ላይ አብስላችሁ መቀላቀል ይቻላል ማለት ነው። ወይ ደግሞ እንደዚህም በመጥበሻ አዘጋጅቶ ማዘጋጀት ይቻላል። ቀጣይ ስራችን የሚሆነው ሁለት ሾርባ ማንኪያ ያልኳችሁን soya sauce ይገባል። እሱ ይገባል። ቁንዶ በርበሬ፣ ትንሽ ጨው፣ መጨረሻ ላይ ያዘጋጀውን ብሮኮሊ ይገባል። መጨረሻ ያስገባው ብሮኮሊ ስለበሰለ ነው። ቀድሞ ስለበሰለ ብሮኮሊ መጨረሻ ላይ ይገባል። በጣም የሚያምር ከአትክልትና ከስጋ የሚዘጋጅ የምግብ አይነት ነው። እዚህ ጋር እንመጣለን። ከነመጥበሻው ማቅረብ ነው። በጣም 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 የሚያምር የምግብ አሰራር ነው። ለጤናም በጣም ይመከራል። ከአትክልትና ከስጋ ተዋጽኦ የተቀናጀ የምግብ አሰራር ነው። Wow፣ በጣም የሚያምር ሲቀረብ አድርጌ ሽታው ራሱ በጣም በጣም የሚገርም ሽታ ነው ያለው። በነገራችን ላይ አንዳንድ ምግብ ዝግጅት ባለሙያዎች የሚያጋጥመኝ አንዳንድ ሬስቶራንት በሚሄድበት የሚያጋጥመኝ ነገር አለ እና ምንድን ነው፣ አረንጓዴ አትክልቶች እንደዚህ color ኣቸው እንዲጠብቅላችሁ ስትሉ የምጠቀሟቸው powder ኦች አሉ። Baking powder፣ soda እየጠቀማችሁ color ኡን ለመጠበቅ ብቻ የምታደርጉት ጥረት ትንሽ ጥሩ አይደለም እና እባካችሁ ተፈጥሯዊ በሆነ አበሳሰል መንገድ አብስሉ እንጂ አትጨምሩበት። ይህን color ለመጠበቅ በጣም ቀላል ዘዴ ነው። አሁን በስሏል። ይህን color ለመጠበቅ ካስፈለጋችሁ ውሃ ታፈላላችሁ። ውሃ ከፈላ በኋላ ልክ ውሃ እንደፈላ እንትኑ መጨመር ነው፣ ብሮኮሊ መጨመር ነው። አትክደኑት፣ ጨው አታድርጉበት። ከዛ በኋላ አጠገባችሁ በረዶ ያለበት ውሃ ወይ ደግሞ ቀዝቃዛ ውሃ ታዘጋጃላችሁ። ከዛ አውጥታችሁ ወይ ቀዝቃዛ ውሃ መጨመር ነው። ልክ ይህን color ይዝላችኋል። በተመሳሳይ ፕሮግራም እንግዲህ ሳምንት እንገናኛለን። ለዛሬ ያበቃው።